ሰላም፣ እንዴት ናችሁ? የተከበራችሁ የዩቲዩባችን ቤተሰቦች፣ ይህ ታኬ Recap ነው። በዛሬው ዝግጅት ደግሞ በእውነተኛ ታሪክ ላይ ተመስርቶ የተሰራውን Soldier Boy የተሰኘውና በዓለማችን ትንሹን የወታደር የሚመለከት ታሪክ ይዤላችሁ ቀርቤያለሁ። Subscribe በማድረግ የቤተሰባችን አባል ይሁኑ። ሲጀምር ራሻ ውስጥ የቤተሰብ አባላት የሆኑት ሶስት ልጆች በአንድ ወንዝ አጠገብ ከእናታቸው ጋር እየተዝናኑ ነው። ከሶስቱም ትንሹ ልጅ ሰርጄ አልሸንኮቭ በአንድ ዛፍ ላይ ወጥቶ ፍሬውን ተጠቅሞ በእጁ በተሰራ ወንጭፍ ይጫወታል። እነሱ ወዳሉበት ቦታ የጀርመን ተዋጊ አውሮፕላን ሲመጣ እናታቸው ሁሉም ልጆች ወደ መደበቂያው እንዲሮጡ አዘዘቻቸው። ነገር ግን ትንሹ ሰርጄ አልሸንኮቭ ጀርመኖችን እንደማይፈራ በመናገር በእጁ በያዘው ወንጭፍ አውሮፕላን መትቶ ይጥሎታል። ወደ ታች ሲያይ ግን ቤተሰቡ የሉ። ሰርጄ በእንቅልፍ ልቡ የእናቱን ስም ይጠራል። በድንጋጤ ሲነቃ የሆነ ሰው የቤታቸውን በር ሲያንኳኳ ሰማና እናቱ መስላው ወደ በሩ እየሮጠ ሄደ። ሲከፍተው ጎረቤታቸው የሆነችው ሴት መጥታ በሕይወት በመኖሩ አመስግና እናቱና ወንድሞቹ በጀርመኖች መገደላቸውን ነገረችው። ነገር ግን ምን እያለች እንደሆነ ሊገነዘብ አልቻለም። እናቱን መጠበቅ እንደሚፈልግ ነገራት። ሴትየዋም ጀርመኖች ሰፈራቸውን ስላጠቁ ሰፈሩን ለቀው መሄድ እንዳለባቸው ነገረችው። ሰርጄን ልብስ እያለበሰችው እያለ የጀርመን ወታደሮች ወደ ቤቱ አካባቢ መጡ። ሴትየዋም ሰርጄን በመስኮት አውጥታ እንዲሸሽ አደረገች። ነገር ግን ጀርመኖች እሷን በመስኮቱ ከመውጣቷ በፊት ደርሰው ተኩሰው ገደሏት። አሁን የ6 ዓመቱ ሰርጄ ብቻውን ቀርቷል። ቤተሰቦቹ፣ ወንድሞቹ፣ እናቱና የሰፈሩ ሰዎች በጀርመኖች ተገድለዋል። ሰርጄ እየሮጠ ከጀርባው ቤቱና ሰፈሩ በጀርመኖች እየነደደ አየ እና እናቱን መጣራት ጀመረ። አለቀሰ። ብዙ ከሮጠ በኋላ በአንድ ጥቅጥቅ ጫካ ደረሰና ቦታው ጠፋበት። እናቱ መጥራት ጀመረ። ነገር ግን እናቱ በቃ ሞታለችና ልትረዳው አልቻለችም። ያን ሌሊት በዛ ጫካ ላይ አደረ። በቀጣይ ቀን ሰርጄ በአንድ ወንዝ ውሃ እየጠጣ ነው። የጠላት ወታደሮች ወደ ወንዝ ስለመጡ እየሮጠ ወደ አንድ ዛፍ ስር ተደበቀ። ነገር ግን የተደበቀበት ቦታ ላይ አንድ እባብ መጣ። ነገር ግን ሰርጄ ከእባቡ በላይ የሚፈራ ወታደሮቹን ነበር። ወታደሮቹ ምግባቸውን በልተው ሄዱ። ሰርጄም ወደ ጥሎት የሄዱትን ምግብ ካለ ሩጦ ሄደ። ግን ምንም ምግብ ሊያገኝ አልቻለም። ላለፉት 2 ቀናቶች ምንም ምግብ አልበላም። ይህም ስለሆነ አእምሮው መሳት ጀመረ። የሆነ ሰው እየተከተለው እንደሆነ ማሰብ ጀመረ። የሚከተለውን ሰው እንደማይፈራ በድፍረት ይናገራል። ትንሽ ቆይቶም በጣም ስለራበውና ስለደከመው አረፍ ሊል በተቀመጠበት ቦታ እንቅልፍ ይዞት ሄደ። ተኝቶ እያለ ሁለት ወታደሮች መጥተው ቀሰቀሱት። ወደ አንድ የራሻ ወታደሮች ካምፕ ይዞት ሄዱ። ኮማንደር ካዙኒቶሶቭ አካባቢ ሊቃኙ የሄዱትን ወታደሮች እየጠበቀ ነው። እነሱ ግን የ6 ዓመቱን ሰርጄን ይዘው ተመለሱ። ወታደሮቹም ለልጁ የጠላት ወታደሮች አለመሆናቸውን ከነገሩት በኋላ ራሱን ለወታደሮቹ አስተዋወቀና አዛዡን እጁን ጨበጠው። ወታደሮቹም በጣም ወደዱትና ምግብና ውሃ ሰጥተው ይንከባከቡት ጀመር። ካቲያ የምትባለው ነርስም የሰርጄን ቁስል ጠረገችለትና ከሚያወራው እና በድፍረቱ በጣም ተገረመች። ሰርጄም ለነርሷ ታንክ ምስል ሆዱ ላይ እንድትስልለት ነገራት። ምክንያቱም ሲያድግ ወታደር መሆን እንደሚፈልግ ነገራት። የቆሰሉት ወታደሮችም ከሱ ጋር በፍቅር ያወሩ ጀመር እና በጣም ወደዱት። ሰርጄም በኮማንደሩ ባጅ በጣም ተገርሞ ጥያቄ ይጠይቀው ጀመር። ኮማንደሩም የሚጠቀምበትን ሽጉጡን ጥይቱን አውጥቶ እንዲጫወትበት ሰጠው። ሰርጄም ሆዱ ላይ የተሳለውን ታንክ ምስል አሳየውና ወታደር መሆን እንደሚፈልግ ለኮማንደሩ ነገረው። ሰርጄም ከቁስሉ በቶሎ አገገመ። ነርሷም ለኮማንደሩ ሰርጄ ከወታደሮች ጋር እንዲቆይ ጠየቀችው። ነገር ግን ኮማንደሩ ሰርጄ ወደ ህፃናት ማሳደጊያ መላክ እንዳለበት አዘዛት። አብዛኛው ወታደር ያለውን ትርፍ ጊዜ ከሰርጄ ጋር ይጫወታሉና ይውላሉ። ምግብና መጫወቻ ይዞለት ይመጣሉ። አንድ ቀን አንድ ወታደር ሰርጄ ከባታሊዮኑ ጋር እንዲቆይ ጠየቀው። ኮማንደሩን ጠየቀው። ነገር ግን ለሰርጄ ህይወት ሲባል ወደ ህፃናት ማሳደጊያ መሄድ እንዳለበት ቁርጥ ነገራቸው።
በቀጣይ ቀን ጀርመኖች ጥቃት ከፈቱና ብዙ ወታደሮች ተጎዱ። አንድ መኪና መጥቶ ሰርጄ ሊወስደው ተዘጋጅቶ እያለ ኮማንደሩ አንድ የእንጨት ሽጉጥ ለሰርጄ ሰጠው። ሰርጄም ኮማንደሩን አቅፎ ለእሱ ሕይወት እንደሚጨነቅ ነገረው። ኮማንደሩም ሐሳቡን ቀይሮ የእሱ ልጅ አድርጎ ሊያሳድገው ወሰነ። ሰርጄም ከወታደሮቹ ጋር ሊቆይ ወሰነ። ወታደሮችም ለትንሹ ወታደር የሚሆን ልብስ ይፈልጉ ጀመር። ኮማንደሩም ትንሹን ወታደር ሰርጄ ከእንቅልፍ ከቀሰቀሰው በኋላ የወታደር ዩኒፎርምን ሰጠው። ሰርጄም ልብሱን ለብሶ በወታደሮቹ መሃል ይሮጥ ጀመር። ሌሎችም ወታደሮች ትንሹ ወታደር ልጅ እያሉ ወታደራዊ ሰላምታ ይሰጡት ጀመር። በዚህ መሃል ጀርመኖች የአየር ጥቃት ከፈቱ። ኮማንደሩም ሰርጄን አትርፎ በአንድ መደበቂያ እንዲደበቅ አደረገ። እጅግ በጣም ብዙ ወታደሮችም ቆሰሉ እና ሞቱ። ሰርጄም ለወታደሮቹ ውሃ እያጠጣቸው ጀመር። አንዱ ወታደርም ለሰርጄ ደብዳቤ እንዲያነብለት ጠየቀው። ምክንያቱም አይኑ ስለተጎዳ በባንዴጅ ተጠቅልሏልና። ሰርጄም ወታደሩን ሊረዳው ፈልጓል፣ ግን ማንበብ አይችልም። የራሱን ታሪክ ማንበብ ጀመረ። ላሞቹ ሰላም ናቸው ብሎ ማንበብ ሲጀምር ወታደሮቹ መሳቅ ጀመሩ። ምክንያቱም ወታደሩ ምንም አይነት ላም አልነበረውም። ለሌሎቹም ተመሳሳይ አነባበብ ያነብላቸው ጀመር። ኮማንደሩና ካቲያ በፍቅር ይፈላለጋሉ፣ ግን አንዱ አንዱን እየጠበቀ ስሜታቸውን ሳይገልጹ እነሆ አሉ። ሰርጄም ኮማንደሩን ካቲያ እንዲጠይቃት ነገረው። እያወሩ እያለ በጀርመኖች የተገደለ ወታደሮች ወደ ተቀበሩበት ቦታ ደረሰ። የክብር ሰላምታ አሳየው። ኮማንደሩም ለሰርጄ አንድ ስራ ሰጠው፣ ለወታደሮቹ ደብዳቤ ማሰራጨት። ሰርጄም ስራውን በፍጥነት ጨረሰና ወታደሮችን በደስታ ይጨፍሩና ይደንሱ ጀመር። በቀጣይ ቀን ሰርጄ ከካምፑ ርቆ ተጓዘ። በአቅርቦ ማሳያ እየተጫወተ እያለ የአንድ ሰው እግር ሲንቀሳቀስ በአንድ ሳር ክምር ላይ ያያል። ከዛም በኋላ ወደ ኮማንደሩ እየሮጠ ሄዶ ምን እንዳየ ነገረው። ወታደሮቹም ቢጠራጠሩም ነገር ግን ከሰርጄ ጋር ሂደው ያለውን ቦታ ይከበቡ። ከዛም ሁለት የጀርመን ሰላዮችን ያዙ። ወታደሮቹም ልጁን አደነቁት። በዛ ምሽት ኮማንደሩ የአሳዳጊነት መብቱን ከመንግስት ያገኘበትን ወረቀት ለሰርጄ አሳየው። ከዛ ቀን ጀምሮ የኮማንደሩና የወታደሮቹ ልጅ ሆነ። ሰርጄም ይህንን ውለታውን ሊመልስ ኮማንደሩ እጁን ይዞ ወደ ካቲያ ጋር እየሮጠ ሄደ። ካቲያ ግን ከሌላ ወንድ ጋር እያወራች ነበር። በዚህ መሃል ግን ከጀርመኖች ጥቃት ከፈቱ። በዚህም ሰዓት ሰርጄ ለወታደሮቹ ጥይት በማቀበል ይረዳቸው ጀመር። ወታደሮቹም ሰርጄን ወደ መጠለያው ሂዶ እንዲደበቅ አዘዙት። በዚህም ቦታ ኮማንደሩ እና የሬዲዮ ባለሙያው በጣም ደንግጧል። ምክንያቱም የሬዲዮ ግንኙነታቸው ተቋርጧል። አንድ ወታደርም ወደ አንቴናው ሂዶ እንዲጠግን ተላከ። ሰርጄም ወታደሩን ተከትሎ ሲሄድ ወታደሩ ቆስሎ እየሞተ አገኘው እና ሬዲዮ እንዴት እንደሚስተካከል ጠየቀውና ከዛም በኋላ ሬዲዮን አስተካከሉ። በዚህም የብዙ ወታደሮችን ሕይወት ማትረፍ ችሏል። በኋላም ኮማንደሩ ለካቲያ ያለውን ስሜት በመጨረሻም ተናገረ እና የሰርጄ እናት እንድትሆን ጠየቃት። መልስ ከመስጠቷም በፊት ግን አንድ ወታደር መጥቶ አንድ ደብዳቤ ሰጠውና ደብዳቤው ቦታውን ለቀው ወደ ሌላ ቦታ እንዲንቀሳቀሱ የሚያዝ ነበር። በቀጣይ ቀን ሁሉም ወታደሮች ወደ ሌላ ቦታ እየተንቀሳቀሱ ነው። ሰርጄም ከወታደሮቹ ጋር እየተጫወተ እየሄደ ነው። ነገር ግን ከመንገዳቸው ላይ የተጠመደ ቦምብ ስለነበረ ኃይለኛ ፍንዳታ ፈጠረና የተወሰኑ ወታደሮችን ገደለ። ከሰርጄ አጠገብ የነበረው ወታደር ሙቶ ሲያይ ኮማንደሩ አቅፎ አለቀሰ። በመጨረሻም ቁስለኛቸውን ይዘው ጉዟቸውን ቀጠሉ። ወደ አዲሱ ማዘዣ ጣቢያ ሲደርሱም ከጀነራሉ ጋር ኮማንደሩ ሰርጄን አስተዋወቀው። ጀነራሉም በሰርጄ ፍላጎት በጣም ተገረሙና እንደዚህ አይነት ልጅ ስላገኘ ኮማንደሩን እንኳን ደስ አለህ አሉት። በቀጣይ ቀንም ሰርጄ የ Guards Banner የሚል ማዕረግ ሰጡት እና ሀገሩንና ሕዝቡን ለመጠበቅ ቃል ገባና ጀነራሉም የክብር ባጁን ሰጡት። አንድ ቀን ጀርመኖች ከባድ ጥቃት ከፈቱ። በዚህ ጥቃትም ኮማንደሩ አንድ እንጨት ወደቀበትና መንቀሳቀስ አቃተው። ሰርጄም ሊያድነው ሞከረ፣ ግን አልቻለም። እየሮጠ ሂዶ ወታደሮቹን ጠራና ኮማንደሩን ከዛ ቦታ አወጡት። በቀጣይ ቀን ሰርጄ ኮማንደሩን ሊጠይቀው ወደ ሕክምና ቦታ ሄደ። ሰርጄም ኮማንደሩ ለማዳን በሚሞክርበት ጊዜ እጆቹ ተጎድተዋል። ነገር ግን ብቸኛው ዘመዱን ማዳን ችሏል። ከኮማንደሩ ውጪ ሌላ ዘመድ በዚህ ምድር ላይ የለውም። ልጁም ከወታደሮቹ የማይለይ ሰራዊቱ አባል ነው። ይህ ልጅ ስታሊንግራድ ጦርነት ላይም ተሳትፏል። በዓለም ላይም ይህ ህፃን የዓለማችን ትንሹ ወታደር ተብሎ ተመዝግቧል። ያደረገው ጀግንነት ታሪኮቹ ሲተረኩ ይኖራሉ። ፊልሙም ወታደሮቹ ወደ ሌላ ማዘዣ ጣቢያ ሲንቀሳቀሱ እያሳየ ያልቃል።